በድጋሚ አመሰግናለሁ ምህረትና ሚሊዮን። ውድ ተመልካቾቻችን፣ አሁን ደግሞ ስፖርታዊ ጉዳዮችን በዝርዝር የምንመለከትበት ሰዓት ላይ ነው የምንገኘው። አብራችሁን ቆዩ። ቀዳሚ የምናደርገው ታዲያ የሀገር ውስጥ መረጃን ይሆናል። አትሌት በሪሁ አረጋዊ በስፔን እንዲሁም ደግሞ አትሌት ጥላሁን ኃይሌ በጣሊያን የነበራቸውን የ10 ኪሎ ሜትር ሩጫ ውድድር ማሸነፍ ቻሉ። ዘገባው የመላክ ወልደሰንበት ነው። ቤተልሔም በላይነህ እንደሚከተለው ታቀርበዋለች።
ሁለቱ ታዋቂ አትሌቶች በሪሁን አረጋዊና አትሌት ጥላሁን ኃይሌ በዓመቱ መጨረሻ ያደረጉትን የ10 ኪሎ ሜትር ውድድር በድል ሲያጠናቅቁ፣ አትሌት በሪሁን አረጋዊ ውድድሩን ክብረ ወሰን ጭምር በማሻሻል ማሸነፍ ችሏል። አትሌት በሪሁን አረጋዊ ክብረ ወሰንን ጭምር በማሻሻል ያሸነፈው ደግሞ በስፔን ማድሪድ ከተማ በተካሄደ የሳን ሲልቪስተር 2024 የ10 ኪሎ ሜትር ውድድር ነው። አትሌት በሪሁን አረጋዊ ርቀቱን 26 ደቂቃ ከ32 ሰከንድ በሆነ ሰዓት አጠናቋል። አትሌት በሪሁን አረጋዊ ክብረ ወሰን ጭምር በማሻሻል ማሸነፉ ደግሞ ድሉን ልዩ አድርጎታል። በተመሳሳይ ዜና ሌላኛው ኢትዮጵያዊ አትሌት ጥላሁን ኃይሌ ትላንት በተጠናቀቀው የፈረንጆቹ 2024 የመጨረሻ ቀን ያካሄደው ውድድር እንዲሁ በድል ተወጥቶታል። አትሌት ጥላሁን ኃይሌ ትላንት ማሸነፍ የቻለው በጣሊያን ቦላንዛ ከተማ የተካሄደው ዓመታዊ የቦ ክላሲክ የ10 ኪሎ ሜትር ውድድርን ነው። አትሌት ጥላሁን ኃይሌ ርቀቱን 27 ደቂቃ ከ59 ሰከንድ በመግባትም ውድድሩን በድል መወጣት ችሏል። ሁለቱ አትሌቶች የዓመቱን የመጨረሻ ውድድራቸውን በስፔንና ጣሊያን በድል በማጠናቀቃቸውም የገንዘብ ሽልማት ማግኘታቸው ታውቋል።
ፌዴሬሽኑ ጨዋታዎችን የመምረጥ መብት አለው ሲሉ የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ አቶ ባህሩ ጥላሁን ተናገሩ። ዘገባው የቤተልሔም በላይነህ ነው። አብርሃም ዘላለም እንደሚከተለው ያቀርበዋል።
የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን ለዓለም ዋንጫ ማጣሪያ ውድድር ለተጫዋቾች ጥሪ ማድረጉን ተከትሎ ብዙ ቅሬታዎች እንደቀረቡበት ይታወቃል። የኢትዮጵያ እግር ኳስ ፌዴሬሽን በቅርቡ የኢትዮጵያ ከ17 ዓመት በታች ወንዶች ብሔራዊ ቡድንን የሴካፋ ውድድር ተሳትፎን የገንዘብ እጥረት አለብኝ በሚል መሰረዙ ይታወቃል። ከትናንት በስቲያ ደግሞ ፌዴሬሽኑ የሴቶች 17 ዓመት በታች ብሔራዊ ቡድንን በዓለም ዋንጫ ማጣሪያ ጨዋታ ላይ እንዲሳተፍ ለተጫዋቾች ጥሪ ማድረጉ ይታወቃል። ይህን ተከትሎ ብዙዎች የፍትሐዊነት ጥያቄን በማንሳት በፌዴሬሽኑ ላይ ቅሬታና ተቃውሞ እያቀረቡ ይገኛሉ። ብስራት ቴሌቪዥን የሀገር ውስጥ ስፖርት ዝግጅት ክፍል ይህንን ጉዳይ በተመለከተ በፌዴሬሽኑ በኩል ያደረገው ማጣራት ሳይሳካ ቢቀርም ዛሬ ግን ጥረቱ ተሳክቶ የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ አቶ ባህሩ ጥላሁን በስልክ ምላሽ ሰጥተውናል። አቶ ባህሩ ጥላሁን የኢትዮጵያ እግር ኳስ ፌዴሬሽን በዓመቱ ከሚያደርጋቸው ውድድሮች ውስጥ የሚያዋጣውን የመምረጥ መብትም አለው ብለዋል።
በመጀመሪያ ደረጃ tournament ኡ ይለያያል። የወንዶች ከ17 ዓመት በታች የአፍሪካ ዋንጫ qualifier ነው። ይሄኛው ደግሞ የፊፋ World Cup qualifier ነው። ገብቶሻል? ስለዚህ tournament ኡ በራሱ ይለያያል። አንዱ tournament ከአንደኛው tournament ይለያያል። የ U17 ኑ ውድድር ረዥም ጊዜ የሚፈጅ ነው። የወንዶቹ ለ20 ቀን ምናምን የሚደረግ ነው። 20 ቀን፣ ከ15 እስከ 20 ቀን የሚፈጅ ውድድር ነው። ይሄኛው ግን የተወሰኑ ቀናቶች ውድድር ነው። ልክ ለምሳሌ away እንኳን ብትጫወቺ ከ3 ቀን በላይ አትቆይም tournament ኡ ላይ ማለት ነው። ስለዚህ አንደኛ የጊዜ የ time ጉዳይ፣ ሁለተኛ የውድድሩ አይነት፣ ውድድራችን ምንድን ነው የሚለውም ማየት ይጠይቃል። ያኛው የወንዶች U17 tournament ኡ ለአፍሪካ ዋንጫ ለማለፍ የሚደረግ ለረጅም ጊዜ በ tournament መልክ የሚካሄድ ውድድር ነው። ይሄኛው ደግሞ በ U17 ለፊፋ qualifier የሚደረግ ነው። አንደኛ tournament ኦቹም ይለያያሉ። ሲቀጥል ደግሞ time frame ኡ በጣም አነስተኛ ነው ይሄኛው ማለት ነው። ያኔ በወቅቱ በነበረበት ሰዓት የወንዶች ብሔራዊ ቡድን ሊሄድ በነበረበት ሰዓት ግን በጀት አልነበረንም። Normally አሁን መሰል ንጽጽሮች ውስጥ መግባት ያለብን አይመስለኝም። Normally tournament ኡም format ኡም ስለሚለያይ ማለት ነው። Plus ደግሞ የኢትዮጵያ እግር ኳስ ፌዴሬሽን የሚወዳደርበትን tournament የመምረጥ መብት አለው። አዋጪ tournament ኡ የትኛው ነው? ከ financial issue አንጻር የትኛው tournament የተሻለ ሊሆን ይችላል የሚለውን ንጽጽር አድርጎ ሊመርጥ ይችላል። Prioritize ያደርጋል። ሌሎች ሀገራት prioritize አድርገው ከውድድር withdraw ያደርጉ የለም። ለምሳሌ እነ ሶማሊያን ከተመለከትን ሌሎች tournament ኦች ላይ withdraw አድርገዋል። ለምሳሌ ወይም ሌሎች እነ ኤርትራንም ሌሎችንም ማየት ከተቻለ ለምሳሌ ዚምባብዌ ከኛ ጋር በነበራት lead ሁለቱንም ጨዋታ እንደውም ተጨማሪ ወጪ ሁላ አናወጣም ነበር ለሴቶቹ። ሁለቱንም ጨዋታ አዲስ አበባ ላይ ለማድረግ ነበር ከዚምባብዌ ጋር ተስማምተን የነበረው። Finally ግን ዚምባብዌ ከውድድሩ withdraw አደረገች።
ፌዴሬሽኑ በዘንድሮ ዓመት ከገጠመው የገንዘብ ቀውስ ለመውጣት ስራዎች እየተሰሩ እንደሆነ የገለጹት ዋና ስራ አስፈጻሚው የገንዘብ እጥረት እንዲመጣ ካደረጉ ምክንያቶች አንዱ የውድድር ሜዳ አለመኖሩ ነው ብለዋል።
ነው የእኛ marketing department እና marketing ኮሚቴ የተለያዩ አማራጮችን እየወሰደ ነው የሚገኘው። ከነዛ መካከል አጋር ድርጅቶችን የማፈላለግ፣ የሀብት ምንጭ የማፈላለግ፣ የሚመለከታቸው የመንግስት አካላትን የማናገር፣ ብሔራዊ ቡድን የኢትዮጵያ እግር ኳስ ፌዴሬሽን ብቻ ሳይሆን የመንግስትም መሆን እንዳለበት፣ መንግስትም በዚህ ረገድ contribute ማድረግ እንዳለበት ከሚመለከታቸው አካላቶችም ጋር በመነጋገር ላይ ነው የሚገኘው። ጥሩ ጥሩ green light ኦችም አሉ። ስለዚህ በቀጣይነት እንደ ኢትዮጵያ እግር ኳስ ፌዴሬሽን በተለይ financially ችግር ውስጥ የሆንበት ዋነኛው ምክንያት የሜዳ አለመኖር ነው። የሜዳ አለመኖሩ ደግሞ በምን መልኩ solution ያገኛል የሚለውን ደግሞ ከሚመለከተው የባህልና ስፖርት ሚኒስቴርና ሚኒስትር ዴኤታ ጋር ውይይት አድርገናል። Hopefully በቀጣይ ጊዜያቶች የተሻሉ ነገሮች ይኖራሉ ብለን ተስፋ አድርገን እየተጠባበቅን ነው የምንገኘው። በተጨማሪነት ግን marketing ኮሚቴውና marketing department ኡ በራሱ ሀብቶችን የማፈላለግ ስራዎችን እየሰራ ነው የሚገኘው።
የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን የፎርፌ ውጤት ማግኘቱን ተከትሎ በቀጣይ ከግብፅና ካሜሮን አሸናፊ ጋር ላለበት ቀሪ ጨዋታ ልምምድ መቼ ማድረግ እንደሚጀምር ግን የተገለጸ ነገር የለም።